ሰላም ሰላም ውድ አድማጭ ተመልካቾቻችን፣ እንዴት ናችሁልን? ሁሉ አማን፣ ሁሉ ሰላም። ዛሬም በመጀመሪያው ቪዲዮአችን አንድ ተማሪ ይታየኛል። እሱን interview አድርገዋለሁ። አብራችሁን ተከታተሉ። ወንድሜ፣ ወንድሜ።
አቤት።
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን።
እንዴት አለ?
ሰላም ነው።
አማን ነው አይደል?
አለን።
እንዴት ነህ?
እግዚአብሔር ይመስገን።
ይቅርታ እንተዋወቅ።
እሺ፣ ስሜ ወልደ ሰንበት ሙላው እባላለሁ። የሐዋሳ ዩኒቨርሲቲ የግቢ ተማሪ ነኝ ማለት ነው።
እሺ፣ የስንተኛ ዓመት ተማሪ ነህ?
እኔ የሐዋሳ ዩኒቨርሲቲ ሪፈራል ግቢ አራተኛ ዓመት nursing ተማሪ ነኝ።
Okay፣ በጣም ደስ ይላል። አራተኛ ዓመት ተማሪ።
አዎ።
Wow፣ በጣም ደስ ይላል። አድማጭ ተመልካቾቻችን፣ አሁን የምንገኘው ሐዋሳ ዩኒቨርሲቲ ዋናው ግቢ ነው። ያው እንደምታዩት ደስ የሚል አይነት የመልክዓ ምድር አቀማመጥና ውበት ነው ያለው። በጣም ማራኪ ነው። ያው እዩት፣ በቻላችሁት መጠን ለማየት ሞክሩ። አልጨረስኩም ወንድሜ፣ አሁንም አንተ ጋር ነኝ። እሺ፣ አንዳንድ ጥያቄዎችን ለመጠየቅ አስቤያለሁ። Maybe ፈቃደኛ ነህ? ያው ስምህን ስላስተዋወቅክ ብዬ ነው። እሺ፣ አንተ አሁን የአራተኛ ዓመት የጤና ተማሪ ነኝ ብለሃል። Nursing አይደል ያልከኝ?
አዎ፣ nursing።
Okay፣ nursing። Nursing ማለት ግን ምን ማለት ነው? እኔ ይቅርታ social ተማሪ ነኝ። ያው ከአንተ ከባለሙያው ደስ የሚል explanation ባገኝ ስለፈለግኩ ነው።
Nursing ማለት ያው care ማለት ነው። ነርስ ማለት care ነው እና ጥሬ ትርጉሙ nursing ሲባል ደግሞ the way you care others or patients or the way
ለሌሎች ለታማሚዎች፣ ለህሙማን ጥንቃቄ መውሰድ፣ መንከባከብ አይደለ?
ህሙማንን care ማድረግ፣ መንከባከብ፣ ወደ normal physiology እንዲመለሱ ማድረግ። ያው nursing ማለት እናት ማለት ነው ይባላል እና እናት ደግሞ እንግዲህ ለሁሉም ማስረዳት አይጠበቅብኝም ብዬ አስባለሁ።
Okay፣ በጣም ደስ ይላል።
እናት የምታደርገውን ነገር ያው እንደዛ ነው።
Act ማድረግ ማለት ነው።
ያው በአሁናዊ currently ሲታይ ደግሞ nursing ማለት ያው ሳይንሱም part በደንብ involve አድርጎበት በዛ ሁሉ ይሰጣል።
በጣም ደስ የሚል አገላለጽ ነው። አመሰግናለሁ። እሺ፣ ከትምህርት ጋር ተያይዞ አንዳንድ ጥያቄዎችን ለማቅረብ ወይም ደግሞ ለመጠየቅ ወደድኩና እንደው እባክህን አንተ አሁን ተምረህ አራተኛ ዓመት ነህ ብለኸኛል። ያው በዛ ዓመት አይደል graduate አራተኛ ዓመት ላይ?
በዚያ።
እሺ፣ ተመርቀህ ስትጨርስ ወይም ደግሞ ትምህርትን ከጨረስክ በኋላ after graduation ምን ለማድረግ አቅደሃል? እስኪ በትንሹ እንደው።
በጣም አመሰግናለሁ። እንግዲህ አንድ ሰው እቅድ ሲኖረው የረጅም ጊዜና የአጭር ጊዜ እቅድ ወይም ደግሞ ፕላን ሊኖረው ይችላል ተብሎ ይገመታል እና እኔም እንደ ረጅም ጊዜ እቅድ የያዝኳቸው በሀገራችን ውስጥ ያሉ ችግሮችን ለመፍታት አንዱ የጉዳዩ ባለቤት ለመሆን አቅጃለሁ። እሱንም ደግሞ ከአሁኑ ጠንክሮ መስራትና መበርታት እንዳለብኝ ተሰምቶኝ ጠንክሬ እያነበብኩና እየተከታተልኩ እገኛለሁ ማለት ነው። ያ ወደ አጭር ጊዜ እቅዴ ስመጣ financially ራሱን አንድ ሰው ሲማር support ማድረግ አለበት ተብሎ ይጠበቃል እና በዛ ላይ ደግሞ ማህበረሰቡን ደግሞ በተማረበት የትምህርት መስክ ማገልገል ይጠበቅበታል ተብሎ ነው የሚጠበቀው። እና ከዛ አንፃር ያው እንግዲህ በተማርኩበትም ይሁን በሌላም ይሁን ማህበረሰቡን ለማገልገል እኔም ደግሞ financially ራሴን support ማድረግ፣ self reliance የሚባለው ነገር ማለት ነው፣ attain ለማድረግ እሰራለሁ።
Alright፣ በጣም ደስ ይላል። አሁንም በድጋሚ አመሰግናለሁ። ሌላውና የመጨረሻው ጥያቄ ያው እንግዲህ በዚህ season ላይ ወይም ደግሞ በዚህ ወቅት ሀገራችን ኢትዮጵያ ያለችበት አሁናዊ ሁኔታ ያው ለሁላችንም አዲስ አይደለም እና አሁን ያለንበት የኢትዮጵያ ወቅታዊ አቋም ወይም ደግሞ ህዝቦች ያሉባት ሁኔታ ከአንተ ከትምህርት አንጻር፣ ካሳሰብህ፣ ከአእምሮ ወደ አእምሮ ከሚመጡ ሀሳቦች ተነስተህ ምን ትላለህ? ለምሳሌ አሁን ሀገራችን በጦርነትም፣ በሃይማኖት ጦርነትም፣ በሃይማኖት በብሔርተኝነትም፣ በጾታ፣ በዘር፣ በብዙ ነገር ተከፍለናል እንደምታየውና መላው ዓለም ትኩረት ስቦ ያለው በእኛ ጥሩ ድርጊት ላይ ሳይሆን መጥፎ ነገሮች ላይ፣ መጥፎ ነገሮችን ያው በማየት ነው። እና አንዲት ሀገር ደግሞ ሀገሯን መቀጠል መቻል ካለባት እነዚህ አይነት ድርጊቶች ላይ ጥሩ ስራ ተሰርቶባት ወደ መጥፎ ነገር ሳይሆን ወደ ጥሩ ነገር እንድትቀየር ነው። እና ስለዚህ አሁን ያለው የኢትዮጵያ ነባራዊ ሁኔታ ላይ ምን ትላለህ?
እሺ፣ በጣም አመሰግናለሁ። በእኛ በለጋ አንደበት በለጋ እድሜ ልጆች የሚመለስ መልስ አይደለም፣ ግን በሀገራችን ውስጥ አሁን ያሉት ነገሮች፣ የሚታዩ ነገሮች፣ በርከት ያሉ ነገሮች አሉ። ምንድነው ያለው? የሆነ ችግር ይፈጠራል። ያን ችግር ለመቅረፍ ደግሞ ስትል ምንድነው የምታደርገው? Obviously ሌላ ችግር ትፈጥራለህ። እና ለምሳሌ ትላልቅ ሰዎች ከሚናገሩት ነገሮች ውስጥ ማስታውሰው ሁለት በሬ ኑሮህ በሬዎች እርስ በርስ ተጋጥመው አንዱን ገደል ቢሰድብህ ቀሪውን መጨረስ የለብህም ይላል። እና አሁንም ደግሞ እንደኔ እይታ በሀገራችን ውስጥ በዘር፣ በሃይማኖት፣ በጎሳ፣ በዘረኝነት የመከፋፈል situation አለ። ለእናትህ ልጅ እያልክ የእናትህ ልጅ የምትገልበት situation፣ ለወገንህ እያልክ ወገንህን የምታጠፋበት situation፣ ለአባትህ እያልክ የሰው አባትን የምትዘልፍበት፣ የሰው አባትን የምትገልበት፣ በዛ ላይ ደግሞ የራስህን አባት እንደገደልከው የምትቆጥርበት በኋላ አለ። በአጠቃላይ እነዚህ ክፉ ነገሮች ይስተዋላሉ። ይሄ ነገር ከምን አንፃር ነው ብዬ አስባለሁ። ከአስተሳሰብ ጉድለት ነው። ምክንያቱም ለወንድምህ ብለህ ለምን ወንድምህን ትገላለህ? ግልጽ ነው አይደል? ስለዚህ ለእህትህም ብለህ እህትህን አትገልም፣ ለእናት ብለህም እናትህን አትገልም። ስለዚህ ላንተ ብለህ ራስህን መግደል የለብህም የሚል እሳቤ አለኝ። እና ከዛ አንፃር እንደ አንድ የተማረ ወጣት በአእምሮዬ ውስጥ ሊመጣልኝ የሚገባው ጎጠኝነት፣ ዘረኝነት፣ በጎሳ፣ በተለያዩ በቋንቋ መከፋፈል ራስህ ውስጥ HIV ወይም ደግሞ the top chronic disease የሚባሉትን ነገሮች አስገብተህ እንደማስቀመጥ ማለት ነው። ስለዚህ ከእነዚህ ለመራቅ እሞክራለሁ። Even አንዳንዴ ምን እንደሚሰማኝ ታውቃለህ? ከእነዚህ ነገሮች ፈጽሜ ወደ ውስጤ ባለማስገባቴ ፍጹም ሀብታም እንደሆንኩ ራሴን አዳምጣለሁ። እና ማንም ሰው ደግሞ እንደዚህ ቢያልፍ ይመረጣል ብዬ አስባለሁ። Current
Okay፣ በጣም ደስ ይላል። ጥሩ አገላለጽ ነው። በጣም ደስ ይላል። አሁን ታዲያ አሁን ችግሮችን ገለጽን፣ መንስኤዎቹን ገለጽን። መፍትሄው ምን ሊሆን ይችላል ብለህ ታስባለህ? እስኪ እንደው አጠር አድርግና።
እሺ፣ አመሰግናለሁ በድጋሚ። መፍትሄው ምንድነው ሲባል በነገራችን ላይ መፍትሄው 50% የአንድ ችግር መፍትሄ ችግሩን ራሱን ፈልጎ የማግኘቱ ጥበብ ላይ ነው። መፍትሄው ማለት መንስኤው ለመከፋፈል፣ ለጎጠኝነት፣ ለዘረኝነት የዳረገን መንስኤ የአስተሳሰብ ድክመት ከሆነ የሰው ልጆች አስተሳሰብ፣ የሰው ልጆች ግንዛቤ ላይ፣ የሰው ልጆች አረዳድ ላይ ጠንክሮ መስራት እንዳለብን እሱ ነው የሚገባኝ በቃ። ስለዚህ ይሄ ነገር ደግሞ የኔም ያንተም የወንድሞቻችን የእህቶቻችን የሁላችንም ነው ብዬ አስባለሁ።